ቤተሰብ፣ በመጀመሪያ አንድ እንዲከበርልኝ የምፈልገው ነገር አለ። ምን መሰላችሁ? በጣም ብዙ ጊዜ እመጣለሁ፣ እክሳችኋለሁ፣ የጠፋሁትን እክሳችኋለሁ ምናምን እያልኩኝ እየዋሸሁ ነው እና ቃሌን መጠበቅ አልቻልኩም። ስለዚህ ምን እናደርጋለን መሰላችሁ ቤተሰብ፣ ቃልን ያለመጠበቅ award፣ የውሸታም award ተዘጋጅቶ እኔ ልበላው ይገባል። ትንሽ ያው ዱርዬ ቆንጠጥ ካልተደረገ አስቸጋሪ ስለሚሆን ዩቲዩብም አንተ ጠፍተሃል፣ ዱርዬ ነህ፣ ከቤት እየጠፋ ነው ምናምን ብሎ ትንሽ ቆንጠጥ ሊያደርገኝ ስለፈለገ እኛ ደግሞ በፍቅር እናሸንፈው አይደል እንደ ቤተሰብ። ይሄ ቤተሰብ ፍቅር ነው ሲጀመር። ለማንኛውም ቪዲዮ like አድርጋችሁ በደንብ በደንብ ቪዲዮ viral እንዲወጣ እናደርጋለን። ቪዲዮ share ማድረጋችሁ እንዳትረሱ። በቃ fresh ነኝ አላልኳችሁም? አላልኳችሁም? አንተ እና አንቺ አሁን fresh ናቸው ለዚህ ቻናል አዳዲሶች ናቸው። አረ አረ በቃ እሱን እኮ ነው የምላችሁ። ተግባብተናል፣ ያው fresh ለ fresh ተግባብተናል። ስለዚህ ብላችሁ subscribe አድርጉና ሰማንያችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ሆነን ማለት ነው፣ ሆናችሁ ማለት ነው በሚለው ይስተካከልልኝ። ለማንኛውም ቪዲዮ like ማድረጋችሁ እንዳትረሱ፣ አዳዲሶች ደግሞ subscribe ማድረጋችሁ እንዳትረሱ። ምንድን ነው የምቀባጥረው አላልኳችሁም? ጠፍቶብኛል። ወይኔ አፍሪኩ በጌታ ስም።
በጌታ ስም።
ለማንኛውም ወሬ አላብዛባችሁ፣ ወደ ቪዲዮ።
አቤት፣ ምን ልታዘዝ?
እሺ የኔ ቆንጆ፣ እንዴት ነህ ታዲያ?
አለሁ አለሁ፣ ሰላም።
አለን። ደግሞ ቆንጆዬ ነህ እኮ፣ እንዴት ነው የምታምረው? በስመ አብ።
አመሰግናለሁ።
እና ደግሞ ስላየሁህ በጣም በቃ ደስ ብሎኛል።
First time አይደል ስንገናኝ?
እና መች ነው በአካል ማገኝ ታዲያ?
እኔም በአካል ማግኘት ትፈልጊያለሽ?
እንዴ በጣም እንጂ ዳጊ።
ወይ።
እና ምን አልከኝ ታዲያ?
ምን እያልሽኝ ነበረ?
አላገኘም፣ በአካል አንገናኝም?
እኔ ማግኘት ትፈልጊያለሽ?
አዎ በጣም።
እንደ ሀሳብ ቢበራብ ነው የሚሻለው brother፣ ቢበራብ ነው የሚሻለው። ከዛስ እሺ ደስ ይላል።
እምልሽ የማገኝሽ አሁን በምን ምክንያት ነው? ምክንያትሽ ምንድን ነው? እኔን ለማግኘት የፈለግሽበት ምክንያት?
እኔ በጣም ነው በቃ ማለት የምትመቸኝ፣ ለዛ ነው አንተ ማግኘት።
መመቸት ማለት በምን አይነት?
አትሳቅ፣ አትሳቅ፣ አብሬ አትሳቅ። ያለ ነገር ነው። Friend ተረጋጋ፣ ተረጋጋ፣ ተረጋጋ። ከዚህ ቪዲዮ ላይ ግን ስታገኛት ኩላሊት ቤት አስቀምጠ ሄድ ያልከው ልጅ ግን ነፍስ አይማርም። ይኸውልህ የተመታ በአለጌ ነውራም በአለጌ።
በዓለጌ ነውራም በዓለጌ።
ግን ቅጥራኝ ግን እኔ ስንት ስራ አለብኝ ለራሴ። ይህ ብኩ ነው የሚመጣው። በእናትህ።
ምንድን ነው?
መጣ ነይ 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 ወደ ፊት።
ምን አይነት ቦታ ነው ደግሞ ይዘኸኝ የመጣኸው?
በምክንያት ነው። አንቺ ያው ይህቺን ቦታ እኮ ታውቂ የለ?
ታውቃለህ ግን በጣም ብዙ ጊዜ እንደሆነ።
አዎ ይገባኛል። እሱማ በቃ ዛሬ የመጨረሻ በቃ በደንብ ነው እንደውም ዛሬ።
ሲጀመር አንተ ወሬ ብቻ
አይደለም የምሬ ነው። በቃ ዛሬ በደንብ ነው ማስደሰትሽ። እንደውም ማለት ነው አይንሽን ማነው አይንሽን ጨፍኝ፣ ወደዛም ይሄድ።
ወደዛ?
አዎ።
ለምንድን ነው?
በቃ በደንብ ነው በቃ ዛሬ በቃ አስደስትሻለሁ በደንብ። ዛሬ ብታይ በደንብ ነው የምነፋልሽ። እሺ በደንብ ማለት ነው የምሬ ነው። እሺ በደንብ ነው የምነፋልሽ፣ የምሬ ነው የምልሽ።
አንተ ዋሽንት ነው እንዴ? ኧረ ትራጀዲ ያደረገው። እንደ ሌላ ነገር አስባችሁ የነበራችሁ ሰዎች አንተ ምን እንድናስብ ፈልገህ ነው? አይ የምሬ የምሬ ነገር እንፈልጋለን። ምን እንድናስብ ነው? ጌታ ሆይ ድረስልኝ፣
ጌታ ሆይ ድረስልኝ። እንዴት ልሆን ነው?
የታክሲ ሰልፍ ላይ ex ን ስታገኛት ዶሚናንት።
ዛሬ ደግሞ ታክሲ የማይመጣም እንዴ?
እማ የት ነው እንትኑ ሰልፍ የት ነው?
እኮ እንዴ እንዴት ነው?
ሰላም ነው ብርቱካን፣ እንዴት ነሽ?
አለሁ።
አይ ብርቱካን፣ የሰው ልጅ መገናኛ አይታወቅም። እንትን መኪናችሁስ?
ምን አገባ ስለኛ መኪና ይመለከታል እንዴ?
ውይ እሱ እንኳን አይመለከተኝም። አይ እኔ እኮ እግረኝነት አስጠልቶሽ በእግሬ ኮቴ አለቀ ብለሽ ነው የፈነገልሽኝ። መኪና ላለው
ሰውዬ ለምን ዝም አትልም? እንዳያጨቅጭቀኝ በቃ።
ዝም አሁን እንዲህ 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 ፊት እንዲህ ጀርባ የሚያሰጣጥ ግንኙነት ነው የነበረን። ከጫፍ ደርሰናል ነበር ህይወት ልንመሰርት ባለፈውም እኮ አይቼሽ ነበር ነው ወይስ የአንቺ boyfriend መኪና ከማይታዩና ከማይዳሰሱ ቅርሶች ውስጥ ነው የሚመደበው?
እንደ አርፈህ ተሰለፍ። ታክሲ ነው የምጠብቀው። በቃ
ልጫወት ብዬ ልጫወት ብዬ ይሁን ሰልፍ እስኪመጣ ትንሽ አናዋጋ። ይኸውልሽ እኔ ፋራ ቢቀማኝ ይደብረኝ ነበር። አይ አራዳልች አንድ ቀን ከገራዥ ለሙከራ ይዞ በወጣው መኪና ፎገረሽ እድሜ ልክሽን ይመቸው። እኔ የምር ፋራ ቢበላ ይጸጽተኝ ነበር። እሷንም ሲያደርጋት ልክ እንደኔ እከክ ይዟት ማየት ጉድ ነው ለኔ።
ቀዝቃዛ ውሃና እማማ ዝናሽ። እማማ
አሁን ገላውትን ላጥቦት ነው።
ያው አሙቃ።
በቀዝቃዛ በቀዝቃዛ።
ውይ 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 ውይ፣ ምን ነው ምን ነው ምን ነው ምን ነው ምን ነው? እኔ ምንም ቆሻሻ የለኝ። እንዲያው ያንን መቁረቢያው ልብስ አልብሰው ውሰድና ቁርበኝ።
በቀዝቃዛ ውሃ ገላውትን ልጠቦት መጀመሪያ።
ኧረ ኧረ ምን አደረግኩ? ምን አደረግኩ? ምን አረግኩ?
ለምንድን ነው እንደዚህ ቀዝቃዛ ውሃ የሚፈሩት?
ኧረ በስመ አብ! ምን ነው በብርድ ውሃ የምነከረው? ምን ነው?
ቀዝቃዛ ውሃ እኮ ጥሩ ነው፣ ነርቭ ያነቃቃል።
ኧረ በብርድ በቀዝቃዛ ውሃ አልታጠብም ገላዬን። ውይ! በብርድ በቀዝቃዛ ውሃ አልታጠብም።
ሐኪሞቹ ምን አሉ? በቀዝቃዛ ውሃ መታጠብ
አልታጠብም በቀዝቃዛ ውሃ። ሐኪም ነው እያልክ እዚህ ሐኪም ነው እያልክ በሐኪሞች እያማኛ ነገር አስፈስፍት።
ድሮ ራሱ አንቺ ላሉ ራሱ በቀዝቃዛ ውሃ ነበር ጎበዝ ናት።
እዛ ሂድ፣ እሷ ጋር አባብሉ ሂድ፣ እሷ ጋር። አልታጠብም። በቀዝቃዛ በብርድ ውሃ አልታጠብም።
እስቲ አንድ እሺ ብለዋል። በቀዝቃዛ ውሃ እሺ ብለዋል። አምጡ፣ ሳፋውን አምጡ፣ ይታጠቡ።
አልታጠብም በቀዝቃዛ ውሃ።
ይቺ ጩኸት
ሰውነቶትን ያነቃቀዋል።
ያንጨው ነው።
በብርድ ውሃ አልነከርም፣ በቀዝቃዛ ውሃ አልነከርም።
አናት የሚሰነጥቅ እንደዚህ ፀሐይ ነው ያለው። ምን ብርድ አለ አሁን እዚህ?
አልነከርም።
ድሮም አይታጠቡም። ቆይ ድሮ ድሮ
አዎ ድሮም አሞቄ ነው እዚህ ቤትም ስኖር።
በምን አሙቀው? በምንድን ነው የሚያሙቀው?
ተከራይቼ ዕቃ ነበረ ብረት ድስት ሁሉ።
ኧረ ዘኪ ምን አድርጉ ነው የምትላቸው? እማማ ዝናሽ እሺ፣ ምን ያድርጉ ነው ጥያቄ። ቲክቶክ ላይ
ስማ አይዛክ አየሩን አይታ አሁን እኮ እየተፈለገች ነው በፖሊስ። የወቸው ጉድን ካሜራ አልፎሸረች።
ኧረ በኢየሱስ ስም ሙሉን። ኧረ ወይኔ፣ ኧረ ተው።
ሙሉን ካሜራ መስሮት ማህደር ጥቁር ለብሳ ተኝታ እሷንም ብድግ አይ አጭር አይደለች እሷ።
ኧረ እኔ ምንድን ነው live ኡን በጨዋታ ልትመልሺው ጨዋታ እየተለማመድሽ ነበር እንዴ? እችን 2 ቀን ተዘጋጅተሽ ነው የገባሽው?
ኧረ ስማ በምንም አይመለስም።
እንዴ ጾም ጸሎት እንጀምር።
ኤርሚና ጆሲ ያዙት እኮ እሱ።
ኧረ አንተ ተው ተው።
ኧረ ወይኔ።
እኔ ምንም አልልም። እሺ።
የኔ እሷን የተቀደምነው እሷን የተበላ ነው እያለ ነው። ባለፈው ፍራይዴይስን አግኝቻቸው አልነበር? እኛማ ከእነሱ ጋር ቀንጠስ ማለት ነበረብን። እሱን የተበላ ነው ሲል ነበር።
ወዴት ወዴት ነው የሚቀነጥሱት? ከባድ እኮ ነው። አረ በኢየሱስ።
በቃ ማገቡ ውረዱልኝ። እኔ talent ያለውን ሰው ላስገባ።
ይኸውልህ ይቺ የቲክቶክ ላይ ጠቅጠቅ ነቆራ ሌላ ታሪክ ውስጥ ገብታለች። እሺ፣ እኔ ምንም አላልኩም።
እኔ የምልህ እዚህ ነው እንዴ ባንክ የሚቀጥሩት?
አዎ አልገቡም። እኔ ቶሎ መጥቼ ነው።
በዚህ ስራ 32 ጥርሴ ነቅዬበታለሁ። እኔ ነኝ የምቀጠረው።
እና አሁን ያለው ጥርስሽ ከየት ነው?
አስተክየው።
አንቺ እንደው ምንም የምታውቂ አይመስለኝም። ስለ ወለድ ታውቂያለሽ?
ኧረ ወለድ ግጥም አድርጌ ነው የማውቀው።
ቱ እስቲ ምን ምን ታውቂያለሽ?
አየር ወለድ፣ ልብ ወለድ፣ ውሃ ወለድ።
ሂጂ አንቺ ሰልፍ አታበላሽ። ቀዥቃዣ።
ትመታኛለህ እንዴ? ረስቼው እኮ ነው። አብ ወለድ።
አይ እውቀት፣ አይ እውቀት።
እንዴ አሁን የሁሉ ነገር አስፈላጊ ነው?
ምን ችግር አለው የኔ ፍቅር? አይታይም እኮ ያን ያህል አይደል እንዴ?
አይታይም። እንደዚህ ግስጥ አድርገው
ኧረ normal አምንሻለሁ። የማመን የማላማምን ለአንቺው ደህንነት ነው የኔ
አታምነኝም እንጂ። አሁን ከዚህ በኋላ እንዳትከታተለኝ በቃ ደርሼ እመጣለሁ። በእናትህ ተወኝ።
ምን ያከታተለኛል? የኔ አንቺ ብቻ ደህና ሁኚ። No no no፣ አንድ የሚጠጋት ሰው ካለ ማለት ነው ከኋላ ሄደ ማጅራቱን ነክሰን መግደል ነው። ለሁላችሁም ብራችሁ ይሰጣችኋል። አንድ ሰው እንዳይጠጋት። እዛ ጋ ያለው ሰውዬ ሊያወራት ይሆን እንዴ? ቀስ ብለን እንብለዋ። እንዴ ግንብ ጥብስ።
እሺ እማዬ።
አንተ ነው ባለቀው። ወይ ስልክ ነው እንዴ? አይ ለቆ እኮ ይሄ
ያሟል እንዴ?
ወይኔ ጉዴ! በጣም ነው የሚያምናት ታውቃለህ። ይመችሽ፣ በቃ ይመችሽ፣ ይመችሽ።
ሴት ልጅ ማወቅ በጣም ቀላል ነው። ለምሳሌ የሆነ ነገር አርጋሃት ተናደሻል ካልካት እና አዎ ካለች ተናዳለች። It's obvious። አልተናደድኩም ካለች ተናዳለች። ይሄን ማወቅ አለብህ። ምግብ መብላት ትፈልጊያለሽ ወይ? አዎ ካለች ትፈልጋለች። አይ ካለች ደግሞ ትፈልጋለች። ግን ራስህ መርጠህ ነው የምታበላት። ምክንያቱም ቀላል አይደለም ምግብ መምረጥ፣ አይምሯችን በጣም ይጨነቃል። ስለዚህ you have to
ማለት
አይዞህ።
ጀለስ የግስላውን ቪዲዮ ካየ በኋላ በጣም ፈርቷል። Share አድርጋችሁ ግስላውን ሰው ማስፈራራት አቁሙ በሉት።
ና በእናትህ ስለ ግስላ የሆነ ነገር በል ማማ። ምንድን ነው የምትፈራው? ምንድን ነው አንተ ያስፈራ ነገር ምንድን ነው? እኮ ቢያንስ እንዴት ነው የምታደርገው ብለህ አትጠይቀውም?
አልፈልግም መሳይ።
ፈርተኸው ነው?
ፈርቻለሁ። እንዴት ሰው በቅጠል ላይ ይሄዳል? እንዴት ይህ ፎቅ ላይ ተነስቶ ወደ ላይ ተነስቶ ቁጭ ብሎ ወደ ላይ ይዘላል በፎቁ? ይህ እንደገና አሁንም እንዴት በቅጠል እንደዚህ ተራምዶ ይሄዳል? ይሄ እንደገና ክንፍ ከየት አውጥቶ ነው? ይሄ እግዚአብሔር ስራ አይደለም፣ የሰይጣን ስራ።
ታዲያ አንተ ላይ ይሰራል ያሰራል ብለህ ታስባለህ? አረ አረ አንተ ሰው።
እግዚአብሔር ስራ አይደለም። እንዴት ይሄ አይቶ እያየ ሰው ያመልካል? እሱ
ለምን ነው የምታዘጋጀሽ? ተው በቃ አንድ ያሳይታ አስበርግገው። አይ ግስላው የሰይጣን ስራ ነው አለ ነው። እንደዚህ አይነት እንደተፈጠረ የሆነ ሰው አለ። አሁን ለምሳሌ ከቲክቶክ ነፃ የሆነ ሰው dirty mind አይደለም። በቃ ይመቸው። የምር እንደዚህ አይነት ሰው ነው የምንፈልገው።
ምን ጠብሽ የሆነ ቀን ነው በእናትህ። በት በት ብዬ መላ መስራት ያቅተኛል። እሺ መላ።
እያደረግ ነው?
ቤቤ።
Okay፣ የሁሉ ጀማ አስተያየት ያስጠላል። ጦጣ ነው።
ያልታጠበ ካልሲ ያላችሁ እንዴ? ኧረ የለም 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 የለም።
ተበላ ሲል እበላለሁ ብለህ ስትበላ አስበዋል። በከባዱ ስትበላ ይመችሽ ቢላል።
ምን አይነት ቤት ነው የምትፈልገው? አንተ የምትፈልገውን ቤት አገናኛለሁ። እርግጠኛ
አዳምጠኝ መጀመሪያ ሙሉ ግቢ ነው የምፈልገው።
እሺ።
እኔ ራሴ ተከራይቼ ማከራየው ነው የምፈልገው።
ሸንሽነ ምናምን ሰርቪሶቹን ልታከራይ?
አዎ።
በቃ ይቻላል። አራብሳ ሁለተኛ ፎቅ ላይ ባለ አንድ መኝታ አለኝ።
ሙሉ ግቢ።
ሙሉ ግቢ?
ሙሉ ግቢ።
የራስ ግቢ ነው እንደ የፈለከው? ምድር ላይ ነው እንዴ? ምድር ላይ ነው እንዴ?
ሙሉ ግቢ በቃ ቪላም ሊሆን ይችላል። በቃ ግቢ ነው የምፈልገው።
ቪላ ቤት ምናምን በቃ እንደዚህ G+1 ቢሆን ችግር የለም።
ችግር የለም።
እሺ ወለንጪቴ ሶስተኛ ፎቅ ላይ ባለ ሶስት መኝታ።
አንተ እባክህ አታሽፉብኝ።
እንዴት?
የምፈልገው ሙሉ ግቢ ራሴ ተከራይቼ ማከራየው።
እሺ፣ አዎ ገባኝ። በቃ ሙሉ ህንጻ ቢሆንስ? ህንጻ ይሁንና ተከራይተህ አከራይ ወደ ላይ። አንደኛ ምድሩን አንተ ምግብ ቤት አድርገው ለምግብ ቤትነት፣ ሁለተኛው ማሳጅ ቤት፣ ሶስተኛ ቺቺኒያ፣ ሶስተኛ
አይ
እናቴ ትሙት ጸድ ይሆናል። እኔን እመነኝ። ይኸውልህ ከከሰርክ ነው ያለው ሙሉ ይሸፍናል። ካልከሰርክ ውጤታማ ከሆንክ ሀብታሙ በቃ ያርግልህ።
እለፈ በቃ አንተ አፈተኝም እንዴ?
በእኔ ሆነብህ፣ በእኔ ሆነብህ፣ በእኔ ሆነብህ።
ምን ፍራንኩም እንዴ?
ምን ፍራንኩም?
ከየት ማመጣ ይመስላል?
ገንዘብ መጠቀሚያ ነው፣ መገልገያ ነው። አትጨነቅ፣ አትጨነቅ። ይኸውልህ ገንዘብ ተጠቀምበት፣ ለፍበት። በቃ አየው።
ይኸውላችሁ ይህን ሁኔታ ደላላ ያንከራተታችሁ ሰዎች ታውቁታላችሁ። የምሬ ነው የምላችሁ። የደላላ ጭዌ ሌላ level ውስጥ ገባ እና ብሎ ጸዴ ቤት አግኝቼልሃለሁ ምናምን ብሎ ስትሄድ ሌላ ታሪክ ይገባል። ጓደኛህን ለሽምግልና ስትልከው
ልጆትን ለልጃችን ፈልገን ነበር የመጣነው። እሺ አረፍ በሉና እንነጋገራ። ደህና ሶፋ እንዳለው ሰው አረፍ በሉ ይላሉ እንዴ? አይደብረውትም እንዴ?
ተው ናሆም ተው።
እንዴ አይ የመጣንበትን ጉዳይ ሳናስፈጽም አንቀመጥም።
ይሻላል።
ለመሆኑ ልጁ ምን አለው? እርሶ ምን አሉት? ለልጁ ጊዜ አለው። አንተ እኮ ሰው ውጭ እንገናኝ። እሺ ልጆትን አንቀባሮ የሚያኖር ንብረት አለው።
የአሽቃባጩ ነገር።
እና እንዴት ነው ቤተሰቦቹ? ጸባያቸው ጥሩ ነው? እንዴት ነው? እንጂ ምን አገቦት? ልጆና ልጃችን እኮ ነው አብረው የሚኖሩት እንጂ እኮ እርሶና የልጁ ቤተሰቦች እኮ አይደሉም አብረው የሚኖሩት። ምን ያደርግሎታል የእነሱ ጸባይ? አዋርዲን ብሎ ነው እንዴ ላከ? የተከበሩና ጥሩ ቤተሰቦች ናቸው።
ይቻ አሽቃባጧ ሽማግሌ ነች።
እስኪ ስላለው ንብረት ምናምን ንገሩኝ። እንዴ እርሶ ሰውዬ ገቢዎች ነው እንደሚሰሩት?
የሜመር መጫወቻው ናቸው። ይኸውላቸው መድረክ ላይ ካልቻላችሁ አትውጡ፣ በቃ ይምራባችሁ።
The only girls I've ever kissed in the world are my mom and grandma, but there's no way I'd kiss my mom and grandma like I'm gonna kiss this girl.
Okay.
Hello.
Hey.
How's it going?
Good, how are you?
Good. What's your name?
Emily.
I'm Josh.
Hi.
Can I kiss you?
Sure.
እማ እማ እንዳወሩ ዝም ብሎ መሳቅ።
እሺ።
አዎ፣ እየሳቁ ፈገግ እያሉ ካልሆነ ጨዋታ ሲጫወቱም እርሶ ፈገግ እያሉ ነው መሆን ያለበት።
እሺ።
እስቲ ጀምሩ።
ከእናንተ ጋር ታገር ሰላም ጋር ደህና ነኝ።
ኧረ እማማ ዝናሽ አልተቻሉማ። ወይኔ ጉዴ! ቃል የሆኑ ማዘር እግዚአብሔር ይችላሉ። እማማ ዝናሽ አንደኛ ከባድ ሰው ነው።
የሴት ልጅ ስንት ቀዳዳዎች አሏት? ሴት ልጅ።
ሴት ልጅ እንግዲህ እኔ ማውቀው አንድ ነው።
ቅድም እንዳልኩሽ የወንድ ልጅ ስድስት ካልኩኝ የሴት ልጅ ሰባት።
ቀዳዳ ስትይ ማለት ምን አይነት ቀዳዳ ነው?
ነገር አንድ
አንድ አንድ ሁለት ሁለት።
ሁለት።
አዎ።
እሺ።
አምስት።
አምስት።
አዎ።
አዎ፣ እሱማ ሚሊየን ነው፣ አይቆጠርም አይደል? ሚሊየን ቀዳዳዎች ናቸው በእያንዳንዱ ቆዳችን ውስጥ ያሉት አይደል?
አይ፣ ትልልቅ like መታየት የሚችሉ።
አምስት ይመስሉኛል።
ሶስት ሶስት። አፍንጫዬና አፌ፣ ሌላ ነገር የለኝም።
ምን እንዲሉሽ ፈልገሽ ነው ጥያቄው? እኔ ብልግና በአደባባይ የምትጠይቁ አሁን አንቺ ምንድን ነው account ነው ያለሽ? ዩቲዩብ ነው ቲክቶክ ነው ያለሽ? አንቺ አሁን follower ትፈልጊያለሽ? ሰው follow እንዲያደርግሽ እንዲከተልሽ ምናምን፣ እንዳው ፖሊስ፣ ደህንነት፣ የጀርመን ውሻ ይከተልሽ። እንደው እኔ እናንተ እንዴት እንደማታፍሩ ሰፈራችሁ እንዴት እንደምትገቡ ራሱ ይገርመኛል። እኔ ከየት ከየት ተተክላችሁ እንደበቀላችሁ ራሱ እኔ አሁን ምን እንዲሉሽ ነው? ከዛ በኋላ ይሄን ያህል ቀላላት ስማቸውን ጥራልኝ ምናምን ልትይው ነው። ከዛ በኋላ ምን የሴት ልጅ እንደዚህዋ ምናምን ብሎ እንዲነግርሽ መሆኑ ነው። የዚህ interview end ኡ ምንድን ነው? መጨረሻው መድረሻው መዝናኛ እንዳትይኝ። በነገራችን ላይ በጣም ነው የተጸየፍኩት። በእነዚህ አይነት ነገር አልዝናናም። አበሻ ስርዓት አለ። ደጋግሜ እናገራለሁ። 100 ጊዜ ስታጠፉ 100 ጊዜ እናገራለሁ። 200 ጊዜ ስታጠፉ አይደክመኝም። በነገራችን ላይ አንዳንዱን ነገር ለምን አትተውም አንተ ደግሞ ተፋታቸው እንጂ የሚል comment ትሰጫለህ። አትግባ እዚህ ቻናል ውስጥ comment አትስጥ። የአንተ subscription መጣ ቀረ፣ በእናትህ እንደው ተደበቅ። Level ህም አይደለም እዚህ የሚወራወር እንደዚህ አይነት comment ሰጪ። ሲጀመር ብልግና መዝናኛ ሆኖ አያውቅም። ብልግና የመጨረሻ ዝቅጠት ነው፣ ለማህበረሰብ ዝቅጠት ነው። በኢትዮጵያ ማህበረሰብ አበሻ ጨዋ ነው። የሚናገረው ነገር አለ በአደባባይ፣ የማይናገረው ነገር አለ በአደባባይ። ይደረጋል እኮ ምንም አዲስ ነገር የለም። ላይኖረው ይችላል። ማድረግ ሌላ ነው፣ መናገር ሌላ ነው። ማህበረሰብ በማድረግ አይደለም የሚገርመው። ሁሉ የምናደርገው ነገር ልጆቻችንን እያሳየን አይደለም። የምንናገረውና የምንመክራቸውን ነገር የምንሆነውን ነገር publicly display የምናደርገውን ነገር ግን ያያሉ። አለባበስን ምናምንን፣ አነጋገርን፣ የምታወራውን subject matter ያሉ የምታወራውን subject matter ሲደረግ ላያዩት ይችላሉ። ምን አይነት ማብራሪያ እንደምትሰጡ ትልልቅ ሰዎችም አላችሁ ማፈሪያዎች። ይህንን ማብራሪያ የምትሰጡ አንቺ አሁን ወንድም ካለሽ አጠናፍሮ ቤትሽ ቢያስቀምጥሽ፣ እንደው ዘመድ ካለሽ ቢነግርሽ፣ በእንደዚህ መልኩ popular መሆን አይቻልም።
የምር የምር ቲክቶክ ላይ በጣም በጣም እያፈላችሁ ነው። የማይሆን የማይሆን ስራ የሚሰሩ ልጆች አሉና አሁን ይህ ጥያቄ እስኪ እኔ እሱ ተናግሮታል። በቃ ሲጀምር መድገም አይጠበቅብኝም። ብቻ በአለጌ ነውራም በአለጌ።
በዓለገ ነውራም በዓለገ።
ስለ እንደዚህ አይነት ነገሮች ማውራት ከጀመርን ደግሞ መሰሉ ሰሞኑን መድረክ ላይ አለ አይደል ያው ሁሌ እንዳስደመመች ነው። ብቻ አይወራ አብረን ቪዲዮ እንመልከት። እስኪ ቆይ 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 እንመልሰው። እሺ እየሳማት ነው። እስኪ ቆይ ቆይ አንዴ እንመልሰው። እሺ አንተ እየሳማት ነው። እንጨርሳ መሰለኝ ቪዲዮ ምንም እየሰራ እያስደበሩ ነው። ታውቃለህ፣ ደህና ስቀን ስቀን መጨረሻ ላይ እያስደበሩ ነው። ደግሞ በዚህ ቪዲዮ ላይ meme ተሰርቶበታል። ወርቅ አይተን ያው ከወርቅ አይተን ጋር ትንሽ የግንኙነት እንደነበራቸው እሷ በ social media የተናገረችው እና ጀለስ መልስ ቢሰጥ ይህን ይል ነበር ብሎ ሰርቶበታል። አብረን እንመልከተው።
ይህ ቆሻሻ አይቷል።
ምነው አምና በሞትኩ እንዲያ እንዳማረ።
አይተዋል። ቆሻሻ ልጅ ኧረ ይመቸው። መቼ እኔ ምንም አልልም። ይኸውላችሁ ከባለ ሀብት ጋር አታነካኩኝ። እንደዚህ አይነት ቪዲዮ እየላካችሁ ከባለ ሀብት ጋር አታነካኩኝ። እኔ በኋላ ይኸውልህ ወርቅዬ፣ እኔ ምንም የማውቀው ታሪክ የለም። እኔ ምንም የማውቀው ነገር የለም።
እኔ ምንም የማውቀው ነገር የለም። ከደም ንጹህ ነኝ።
የዛሬ ቪዲዮ ይመስል ነበር። ቲክቶክ እንዲህ ዘና እንዳላችሁ አልጠራጠርም። እንደተለመደው በቀጣይ ፏፏ ባለ ቪዲዮች እንገናኛለን። እስከዛው ድረስ ሰላማችሁ ብዝት ትርፍ ትርፍርፍ ይበልኝ። ወዳችኋለሁ። አዲስ ነገር ካለ እንደተለመደው ደውሉልኝ። Subscribe ማድረጋችሁን አትርሱ። ቪዲዮ like አድርጉት፣ plus ደግሞ ቪዲዮ share አድርጉት። ያው ዩቲዩብ ያስቸገረ ነው ወዳችኋለሁ። ቅስሜን እየሰባበረው ነው፣ የምሬ ነው የምላችሁ። ለማንኛውም ወዳችኋለሁ። ቀለበት እንደዚህ የምታፈጣው አንተ ይመቻችሁ።